ሰላም ሰላም፣ እንደምን አላችሁ የእይታ የዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁልኝ? ሁላችሁንም በያላችሁበት ሰላም ብያለሁ። ዛሬም እንደተለመደው እናንተን የሚመጥን እጅግ እጅግ ምርጥ የሆነ መረጃ ይዤላችሁ መጥቻለሁ። ይህንን ቪዲዮ ተመልክቶ የማይደሰት ሰው የለም። እጅግ እጅግ አሪፍ የሆነ መረጃ ነው ይዤላችሁ የመጣሁት። በሀገር ውስጥም ሆነ በውጭ ሀገር ለምትመለከቱኝ ተመልካቾቼ በሙሉ የሚጠቅም አሪፍ መረጃ ስለሆነ እስከ መጨረሻው ድረስ ተከታተሉና ተግባራዊ አድርጉት፣ ትጠቀሙበታላችሁ። ለጓደኞቻችሁም ደግሞ share አድርጉላቸው፣ እነሱም ይወቁትና ይጠቀሙበት። እንደተለመደው ደግሞ ይህን ቪዲዮ like በማድረግ መጀመራችሁን አትርሱ። እንደ ዛሬው አይነት አሪፍ መረጃዎችን እንዳቀብላችሁ ማበረታቻ ይሆነኛል። ስለሆነም like አድርጋችሁ መጀመር እንዳይረሳ። ወደ ዛሬው መረጃዬ ከመግባቴ በፊት ግን ለዚህ ቻናል አዲስ የሆናችሁ ወይንም ቻናሉን subscribe ያላደረጋችሁ ተመልካቾቼ ካላችሁ እንኳን ደህና መጣችሁ። ይህ እይታዬ የዩቲዩብ ቻናል ነው። በእይታዬ የዩቲዩብ ቻናል አዳዲስ የቴክኖሎጂና ቴክኖሎጂ ነክ መረጃዎችን እንዲሁም ጥቆማዎችን ታገኙበታላችሁና ቻናሉን subscribe ማድረጋችሁን አትርሱ። እንዲሁም ከጎን የምትመጣዋን የደውል ምልክቷን ተጭናችሁ all በማድረግ በየጊዜው የምለቃቸው አሪፍ አሪፍ መረጃዎች ወደ እናንተ በፍጥነት ይደርሷችኋል። ምንም መረጃ አያመልጣችሁም። ይህንን ቪዲዮም like ማድረጋችሁን አትርሱ። ወደ ቪዲዮ እንመለስ። እሺ ጓደኞቼ፣ በቀጥታ ወደ ዛሬው መረጃዬ ልግባ። ከሳምንት በፊት አንድ ቪዲዮ አዘጋጅቼላችሁ ነበረ። እንዴት አድርጋችሁ የኢንተርኔት ፍጥነታችሁን በ10፣ በ20፣ even እስከ 50 እጥፍ ድረስ እንዴት መጨመር እንደምትችሉ አሳይቻችሁ ነበረ። በዛው ቪዲዮ ላይ ደግሞ pro version ኑን እንደማቀርብላችሁ ቃል ገብቼላችሁ ነበረ። Pro version ማለት በክፍያ የሚሸጠውን application በነፃ እሰጣችኋለሁ ብዬ ነበረ። ይህ pro version የሚጠቅማችሁ ደግሞ ምንድነው? መሀል መሀል ላይ ምንም አይነት ማስታወቂያ እየመጣ አያስቸግራችሁም። ሲቀጥል ደግሞ ፍጥነቱ ከበፊቱ በጣም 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 ፈጣን ነው የሚሆነው። በፊት ያሳየኋችሁ ወደ 11 megabyte per second መሄድ የሚችል ነበረ። የአሁኑ ግን ከዛ በላይ እስከ 100 እስከ 300 megabyte per second ሁሉ መሄድ የሚችል application ነው። እዩትና ትወዱታላችሁ። በቀጥታ አጠቃቀሙን ላሳያችሁ፣ ምን አይነት application ነው የሚለውን ላሳያችሁ። እዚህ ጋር እንደምትመለከቱት ሁለት application ኖችን ትመለከታላችሁ። የመጀመሪያው አረንጓዴው application ማለትም ይሄ የማንቀሳቀሰው application ማለት ነው። ይህ application በነፃ የሚሰጠው application ነው፣ Play Store ላይ የምታገኙት ማለት ነው። ባለፈው ያሳያችሁ ይህንን application ነው። ዛሬ ደግሞ የማሳያችሁ ምንድነው ይሄኛውን ነው። ይህ ደግሞ ምንድነው? በክፍያ የሚሸጥ ነው። Play Store ላይ አይገኝም፣ የማንቀሳቀሰው ማለት ነው። በክፍያ የሚሸጥ application ነው። እንዴት አድርጋችሁ በነፃ ማግኘት እንደምትችሉና አጠቃቀሙን ነው የምንመለከተው። እሺ application ኑን እንክፈተው። Application ኑን እንክፈተውና አጠቃቀሙን አሳያችኋለሁ። Download ለማድረግ ከፈለጋችሁ ደግሞ የቴሌግራም link ኤን አስቀምጥላችኋለሁ። ቴሌግራም ላይ ነው የምጭንላችሁ፣ ምክንያቱም በክፍያ የሚሸጥ application በነፃ ስለሆነ የምሰጣችሁ ዩቲዩብ ስለማይፈቅድ ማለት ነው። እሺ next የምትለዋን አንዴ እንጫንና አሁንም next እንለዋለን። አገባቡ ልክ ከዚህ በፊት እንዳሳያችሁ ነው። የዛኛውን ቪዲዮ ያላያችሁት ካላችሁ ደግሞ comment ላይ pin አደርግላችኋለሁ፣ እሱን ተመልከቱት። እንደምታዩት ይህ application ከፍቷል። እንደዚህ ሆኖ ይመጣልናል ማለት ነው። በቀጥታ ከላይ የፈለግነውን ነገር መክፈት እንችላለን። Browser ከፍተን መጠቀም እንችላለን። ለምሳሌ google.com ብለን መጠቀም እንችላለን። እናንተ የፈለጋችሁትን መጠቀም የሚያስችል ነው። እንደምትመለከቱት ነው። Application ኑ በጣም በጣም ፈጣን ነው። ወዲያው ስታዙት ወዲያው ስራውን ይጨርሳል ማለት ነው። እስቲ አሁን speed ኣችንን እንለካው። Speed test እንበልና የኢንተርኔት ፍጥነቱ ምን ያህል ነው የሚለውን እንለካው እስቲ። እንደምታዩት ፍጥነቱን እያያችሁት ነው። በጣም በጣም ፈጣን ነው። እሺ ይኸው speedtest.net የሚል ነው። የኦክላ speed test ማድረጊያ ነው። በጣም ይመቸኛል። አሁን ይኸው እንደምትመለከቱት speed ኡን test እያደረገልኝ ነው። Speed ኡን test እያደረገልኝ ነው። ምን ያህል ፍጥነት አለው የሚለውን እየለካልኝ ነው ማለት ነው። እንደምትመለከቱት እስካሁን ወደ 40 megabyte per second ይሄዳል። 39 ይላል።
መጨረሻ ላይ ምን ያህል result እንደምናገኝ ትመለከቱታላችሁ። ይኸው እንደምትመለከቱት ነው፣ 38.83 megabyte per second መሄድ ይችላል ማለት ነው። ከዚህ በፊት ያሳየኋችሁ ወደ 11 megabyte per second መሄድ የሚችል ነው። ነገር ግን የአሁኑ ወደ 38.83 megabyte per second መሄድ የሚችል application ነው። ተጠቀሙበት። በጣም በጣም ትወዱታላችሁ። እንደምታዩት በጣም ፈጣን ነው። የፈለጋችሁትን ነገር እዚህ ጋር መክፈት ትችላላችሁ። ለምሳሌ ዩቲዩብም ከፈለጋችሁ ይኸው youtube.com ብላችሁ መግባት ትችላላችሁ። እጅግ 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 ፈጣን የሆነ application ነው። ተጠቀሙበት፣ ትወዱታላችሁ። እሺ እንግዲህ ጓደኞቼ የዛሬው መረጃ እንደወደዳችሁት ተስፋ አረጋለሁ። ከወደዳችሁት ደግሞ like ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ድረስ bye bye፣ ቻው።